ፋይል ወይም ደግሞ ሌላ ቪዲዮ የአብርሽ ጉድ ወጥቷል ማለት ነው። እውነት ለመናገር እኔ ትላንትና እንደውም ሲከራከር ነበር። ይህ ቪዲዮ ሳይ አፈርኩ በራሴ ማለት ነው። እውነት ለመናገር ያወጣሽው ልጅ ማለት ነው። ግን እውነት አብርሽና ሩታ ትደግፊ ነበር መጀመሪያ። አሁን አንቺ ምንድን ነው የምትጠቀሚ? አንዳንዴ እውነቴን ነው የምላችሁ የሰው ውድቀት አትመኙ፣ የሰው ክፋት አትመኙ። ቪዲዮ አሁን ለቅቄ ነበረና ወኔ ቀይ ነገር አሳየኝ፣ ቢጫ ነገር አሳየኝ። ከዛ private አረኩ ማለት ነው። ከእንደገና ነው መሰራላችሁ። አይ እዩ በማረም የሰው ክፋት ማለት ነው። እና ችግር የለውም ከእንደገና መስራት እንችላለን ማለት ነው። ያ ቪዲዮ ስላመጣው ነው በነገራችን ላይ እንዳይቆጥር ዶላር እንዳይቆጥር እኔ ቅጣት ነው ሰጠኝ። ስለዚህ private አድርጌያለሁኝ ማለት ነው ውዶቼ። ለዛ ነው ድጋሜ የሰራሁት ማለት ነው። እና እውነት ለመናገር እኔ ይቅርታ አድርጉልኝና እኔ ሰው ውድቀትን አልመኝም በህይወቴ፣ የሰው ክፋትን እኔ እንጃ አላቅም። በነገራችን ላይ እቺ ልጅ ብዙ ሰዎች ታውቃላችሁ፣ ከነሱ ጋር ተገናኝታ ታውቃለች። ለዛም በደስታ ጊዜ ማለት ነው አሽቃብጣ ማለት ነው። ለዛ እና የቪዲዮ ስታወጪ ግን ማለት አታስብም። ይሄ ልጅ በእርግጥ ውሸት ሊሆን ውሸት ነው okay፣ ግን ማውጣት ምን አስፈለገ? ክፋት ምን አስፈለገ? በቃ እኔ እውነት ለመናገር ትላንትና እንደዛ ሲከራከር የነበረ እውነት እኔ አብርሽ አንደኛ አፍሬባለሁ። በእርግጥ ብዙ ውሸት ትዋሻለህ፣ ግን ትላንትና ስደነግጥ እውነት የምትታወቁ አልመሰለኝም። እውነት አቂቃ ማለት ነው። እውነት መታመን የለባችሁም ብዬ ነው የማስበው ከዚህ በኋላ ማለት ነው። እና አንተ subscribe አለክ ለማን ብለክ ነው? እነሱ ብለክ ነው ውሸታ የምትሆነው? እንግዲህ እውት የሰው አበሻ እኛ አበሻ ማለት ነው የሰው ውድቀት ነው የምንፈልገው። እና የዚህ ልጅ እንግዲህ ከዚህ በፊት ከቺ ልጅ ላስታውሳት ይችላል ይሄ ልጅ እና ቲክቶክ ላይ ነው ማቅሽ ነው አላት። ግን በአካል ተገናኝቷል። ማን surprise እቺ ልጅ እንዳረጋት አላቅም። በዛ ፕሮግራም ላይ አብርሽም አለ አቤልም አለ። አንደኛ አቤልም ውሸታም ማለት ነው። ትላንትና ስትጀምር እንደዛ ስትሆን፣ በነገራችን ላይ አቤል ሲያወራ guys ውሸት እንደሆነ ያስታውቃል ሲያወራ አንዳንድ ቀን ማለት ነው። እና አብርሽ እኔ አንድ ነገር ልንገርክ፣ አንደኛ subscribe አለክ፣ ለማን ብለክ ነው ውሸታም የምትባለው? ለማን ብለክ? አበሻ አይተኛም። ይኸው ውሸታም እንዲባል ሰው እንዲጠላክ ነው የሚያደርጉት። ይከብዳል guys።